አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ ፋንሻ ቤተሰቦች እንደምናችኋለን። አሁን ደግሞ ቆንጆ የቤት ይዤላችሁ መጥቻለሁ። በቃ በዚህ መልኩ ስሪልን ብላችሁኛል። የቅድም ቪዲዮ ተመችቷችኋል መሰለኝ። በእያንዳንዱ ስሰራ ኢንሻአላህ በዚህ መልኩ ለመስራት ሞክራለሁኝ። እችን ቆንጆ የቤት እንግዲህ መግዛት ከፈለጋችሁ መግዛት ትችላላችሁ። በጣም ቆንጆ ነች። ስለ ቤቷ ያለውን ነገር አብራራላችኋለሁ ማለት ነው። አብራችሁኝ ሁኑ። በደብረ ብርሃን ማለት ነው። በደብረ ብርሃን ከተማን የምትገኘው አካባቢው ኢየሩሳሌም ሰፈር ለዋናው ኮበል ቅርብ ቦታ ስፋት 180 ካሬ በቆንጆ ሁኔታ የተሰራ ሰራሚክ ጅብሰም ያለው የዋና መኝታ ቤት ሻወር ቤት አለው። ውጭ ላይ ሁለት ሰርቪሶች አሉት። ዋጋው 3.23 ሚሊዮን 200 ሺህ ብር ማለት ነው። በደብረ ብርሃን ከተማ ነው። አካባቢው ኢየሩሳሌም ሰፈር ለዋናው ኮብል ቅርብ ቦታ ስፋት 180 ካሬ በቆንጆ ሁኔታ የተሰራ ሴራሚክና ጅብሰም የሆነ ማለት ነው። መኝታ ቤት ሻወር ቤት አለው። ውጭ ላይ ሁለት ሰርቪሶች አሉት። 3.200 ሺህ ብር ማለት 3 ሚሊዮን 200 ሺህ ብር። የቤት የተመቻችሁ ካላችሁ ደስ ያላችሁ ካላችሁ መግዛት ትችላላችሁ ውዶችዬ። በጥሩ ሁኔታ የተሰራች ቤት ናት። በቃ እኔ በጣም ነው ደስ ያለችኝ አሰራሯ ማለት ነው። እና የተመቻችሁ ልጆች ካላችሁ መመቸት ብቻ ሳይሆን አቅሞ ያላችሁ ያው ቢመቸ የምናደርግ አቅሞ ከሌለን እና አቅሞ ያላችሁ ልጆች ካላችሁ መግዛት ትችላላችሁ። በዚህ መልኩ በአንዳንድ አንድ ቪዲዮ ላይ በአንድ ቤት ወይም ሶስት ቤት አራት ቤት ከዚህ ያልበለጠ ለማድረግ እሞክራለሁኝ ውዶችዬ። በጣም እንትን እያለባችሁ ነው አነባበሬ ብዙ ቤት ስናገር edit በማደርግበት ሰዓት ድምፄና እኔ የምፈልገው ቤት እኩል አልመጣ እያለ የምፈልገው ቤት ያልፍና ሌላኛው ማለት እኔ ስለ 1 ሚሊዮን 500 ሺህ ብር ወይም ስለ 2 ሚሊዮን ሳወራ ያኛው አልፎ የ3 ሚሊዮን ቤት ምናምን ይመጣና ፊት ለፊት ላይ ስለዛ ወራለሁ ማለት ነው። እና edit ላይ በጣም ችግር እየተፈጠረ ስለሆነ በዚህ መልኩ ለመስራት ሞክራለሁኝ። ይህ እናንተ ያላችሁኝ ነው ማለት የትኛውን ብለን የያዘው እየሮጠብሽ ነው እንደዚህ አድርገው ምናምን ብዙ አስተያየት ሰጥታችሁኛል፣ አመሰግናለሁኝ። So በዚህ መልኩ ለማድረግ ሞክራለሁኝ። አሁን ብዙ ቪዲዮዎች አሉ ማለት ነው። ቤቶች የጭቃ ቤቶች እንዴት እንደማደርጋቸው አላውቅም። ማለት ብቻ ለብቻ ነው፣ እሱንም ብቻ ለብቻ ነው የምልከው። እንዴት ነው እኔ እንጃ። በአንድ እንዳላደርጋቸው ደግሞ የበዛባቸው እንደው ብዬ ነው። ይህን ይመስላል። በዚህ ቤት ምን እንደምትደርስ ተስፋ አለኝ። አቅም ያላችሁ ልጆች ዙሪያዋን ታጥራለች በቆርቆሮ እንደምታዩት፣ ያው ግንብ የለውም በቆርቆሮ ብቻ ነው የታጠረችው። ስለዚህ በደብረ ብርሃን ከተማ ደብረ ብርሃን ላይ መግዛት የምትፈልጉ ቦታዎች ካላችሁ ይቺ ቤት አትለፋችሁ እላለሁኝ። እኔ ተመችታኛለች፣ ብሯ ውድ ብትሆንም ተመችታኛለች። እንግዲህ ስለ ደብረ ብርሃን ታውቃላችሁ፣ ትልቅ ከተማ ነው። ስለዚህ ቢወደድም ይገባዋል ብዬ ነው የማስበው። ያው ከሀገራችን ብራችን ወድቋል። በነገራችን ላይ ብራችን በጣም ወድቋል ማለት ነው። እንጃ 1 ሚሊዮን እኮ በቃ ቦታ ላይ ቀረ ማለት ነው። ለዛውም እንኳን 1 ሚሊዮን እኮ ቦታ እየተገኘ አይደለም፣ የሚገርመው ማለት ነው። እና እንዴት ቢወድቅ ነው? ድሮ እኮ አንድ በቅርብ ጊዜውን ከአመት ከ2 አመት በፊት እኔ ቤቶች አሻሽጣለሁ ቦታዎች ላይ ቤቶች ላይ እኔ ለብዙ ጓደኞች እስከ 800 ሺህ ብር የዛሬ አመት አሁን 8 ከ50 የገዛሁላት ልጅ አለ እዚሁ ቻናል ላይ ሀሊማዬ ማለት ነው፣ ደሴ ላይ ማለት ነው። እና እንደዛ ነበር ማጋዛ እና አሁን ዘንድሮ ደግሞ ለየት ያለ ነው ብሷል ማለት ነው። እያደር እየጨመረ አሁን እንግዲህ ዘንድሮ ቢያንስ የግድ አሁን ላይ የግድ 1 ሚሊዮን ቦታ ሊያገኝ ይችላል በየትኛውም ቦታ የግድ ማለት ነው። እንደው ወጣ ያለ ሰፈር ምናምን ቀጣይ አመት ደግሞ 1 ሚሊዮን እርግጠኛ ነኝ አይደለም ቦታ። ኧረ ቢስሚላ የግመል ዋጋ እንዳኮን የፈራሁት እና ብራችን በጣም ወድቋል። ለኸይር ነው ብቻ ሀገራችን ሰላም ያደርግልን። ምክንያቱም እኛ ቤት ቢኖረንም አልኖረንም ሰላም ሀገራችን ሰላም ሲሆን ነውና ባለን ነገር ተደስተን የምንኖረው። ቅድመ ለሀገራችን እንደው አድርጎ ሀገራችን ሰላም ያደርግልን። ይህን ይመስላል ከዚች ቤት ጋር ያለኝ ቆይታ። ቀጣይ ደግሞ ሌላ ቤቶችን ይዤላችሁ እመጣለሁ ማለት ነው። እንደዚህ ብቻ ለብቻ እያደረግኩኝ እንዳይበዛባችሁና አይታችሁ እንትን እንድትሉ ማለት ነው። በደንብ እንዲታያችሁ ሌላ ጋር እንዳያያዝባችሁ ያኔ አስተያየታችሁ ተመችቶኛል፣ እየተያያዘብን ነው፣ የትኛውን ብለን እንምረጠው፣ የትኛውን ነው አስለን በዚህኛው ዋጋ የትኛው ቤት ነው እያላችሁ እየደከማችሁብኝ ነው እና ቁጭ ብላችሁ ስራ ፈታችሁ ስለሆነ የምትከታተሉት እኔም ደግሞ ያ ነገር እንዳይፈጠርባችሁ ለማስተካከል እሞክራለሁኝ።
በሂደት ሁሉም ነገር ይስተካከላል፣ የማያውቁት ነገር ይታወቃል ማለት ነው። አሁን በራሴው በቃ አንዳንድ ቪዲዮ ብሰራ እኮ አንድ ቤት ስለ አንድ ቤት አንድ እንትን ብሰራ፣ አንድ voice ብሰራ በቂ ነው ብዬ በራሴ ወሰንኩኝ ማለት ነው። በደንብ እንትን እንዲልላችሁ እንዲታያችሁ ማለት ነው። ይህን ይመስላል። ሰላም ሁኑልኝ። መልካም ሰንብቱልኝ። ለፈጣሪ ብዬ ሁላችሁንም እወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ ፋንሻ ቤተሰቦች እንደምናችኋለን። አሁን ደግሞ ቆንጆ የቤት ይዤላችሁ መጥቻለሁ። በቃ በዚህ መልኩ ስሪልን ብላችሁኛል። የቅድም ቪዲዮ ተመችቷችኋል መሰለኝ። በእያንዳንዱ ስሰራ ኢንሻአላህ በዚህ መልኩ ለመስራት ሞክራለሁኝ። እችን ቆንጆ የቤት እንግዲህ መግዛት ከፈለጋችሁ መግዛት ትችላላችሁ። በጣም ቆንጆ ነች። ስለ ቤቷ ያለውን ነገር አብራራላችኋለሁ ማለት ነው። አብራችሁኝ ሁኑ። በደብረ ብርሃን ማለት ነው። በደብረ ብርሃን ከተማን የምትገኘው አካባቢው ኢየሩሳሌም ሰፈር ለዋናው ኮበል ቅርብ ቦታ፣ ስፋት 180 ካሬ፣ በቆንጆ ሁኔታ የተሰራ ሰራሚክ ጅብሰም ያለው የዋና መኝታ ቤት ሻወር ቤት አለው። ውጭ ላይ ሁለት ሰርቪሶች አሉ። ዋጋው